ውስጤ አለኝ በሉት። ከውስጤ በሉት። የዘላለም ሕይወት የሚፈልቅ የሰማይ ስጦታ አለኝ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በቃ ውስጣችን አለ። ምክንያቱም ክርስቶስ ጨደረ ነው የሚለው። ከዛ መጥተው ይህን ሴት ሊሰጣት የፈለገው ይሄ ነው። እሷ የፈለገችው ግን በላይ የሚሞላ ነገር። ምክንያቱም ምን መሰላችሁ? ችግሯ እሱ ነው። በል፣ በል፣ በል። አንዴ እኔ እዚህ ቦታ መምጣት ሰልችቶኛል። ይህን ውሃ ያስፈልገኛል፣ ያስፈልገኛል። ሌሎቹ ሰዎች እንደሚሉት እውነታቸው ነው። በጣም የመጣችበትን ሰዓት ውሃ የሚቀዳበት ሰዓት አይደለም። በእኛ ሀገር ጠዋት ነው የሚቀዳው አይደል? ስለዚህ ይህን ውሃ ያስፈልጋታል። እሱን ለማምጣት ግን በጣም ትንገላታ ነበረች። እሱን ለማምጣት ግን በጣም መሯት ነበር። ስለዚህ ድጋሚ እንዳይጠማኝና ወደዚህ እንዳልመጣ እባክህ ይሄን ውሃ ስጠኝ አለች። ብዙ ሰዎች ህይወታችን ስንመሰክርላቸው ሰላማችን ሲያዩ የሚፈልቅ ሰላም፣ የሚፈልቅ ደስታ፣ የሚፈልቅ በቃ መተማመን፣ የሚፈልቅ መረጋጋት ፊታችን ሲያዩ፣ በኑሮቻችን ሲያዩ፣ ስንናገረው ሲያዩ እባክህ ይሄን ነገር ፈልገዋለሁ ምናምን ይላል። እግዚአብሔር ይባረክ። እግዚአብሔር ይባረክ። ወደ ሰጪው ማምጣት ነው። ሌላ ነገሮች ምናምን አድርገን መሙላት አያስፈልግም። ወደ ሰጪው ማምጣት ነው። እግዚአብሔር ይመስገን። ከዛ ስጠኝ አለችው። ስጠኝ እባክህ ስጠኝ፣ ይህን ነገር ያስፈልገኛል አለችው። ይህን ያስፈልግሻል? አዎ። በይ ባልሽን ጥሪ አለ አይደል? ስለዚህ መፈወስን የፈለገውን ነገር መፈወስ ፈለገ እሱ። ምክንያቱም ሴትዮ እንትን እሷን በጣም በከፋ ህይወት ነው የምትኖር ያለችው። እሷን መዳን ነበረበት። እሷ ብቻ ሳይሆን በእሷ አድርገው ከተማይቷን መፈወስ ነበረበት ክርስቶስ። አገሯን መፈወስ ነበረበት። ከአንድ ግለሰብ ኃጢአት ይልቅ የሀገር ኃጢአት ነው የከፋ አይደለም? ስለዚህ ሀገሪቷን ተበላሽታ ነበረች። ሀገሪቷን ከእግዚአብሔር ርቃ ነበረች። ሀገሪቷን ከእግዚአብሔር ጠፍታ ነበረች። የእግዚአብሔር ሕግ የጣሉ ሰዎች ናቸው። ከዛ ባልን ጥሪ ምናምን ሲላት ሄዳ ነገረችው። እንደዚህ ባል የለኝም ምናምን። አዎ እንደሌለሽም አውቃለሁ፣ እውነት ተናገርሽ። አሁን ካንቺ ያለውም ያንቺ አይደለም ምናምን አላት። በቃ ከዛ ገረማት። ከዛ ዘላ እናንተ በኢየሩሳሌም ነው የሚሰገድ ትላላችሁ አለችው። እኛ ደግሞ አባቶቻችን በዚህ ተራራ ነው የሰገዱት አለችው። አንቺ ሴት ስሚኝ አላት። አሁን በጣም ትልቅ ነገር ተናገረ። እላይ ላይ ምን አላት? እኔ ከምሰጠው ውሃ የሚጠጣ ሰው ሁሉ በውስጡ የሚፈልቅ የዘላለም ሕይወት ይሆናል እንጂ ተመልሶ አይጠማም አላት። አይደለም? እስቲ አልጠማም እስቲ በሉ። ልንገራችሁ፣ እኔ ሰው እኮ ጠምቶት ያለው ውሃ አይደለም። ሰው ጠምቶት ያለው ምግብ አይደለም። ምግብማ በቃ በሄድክበት ሬስቶራንት አለ። ሬስቶራንት ለመግባት ደግሞ በሄድክበት ስራ መስራት ይችላል። ይህን ትንሽ ሰዎች፣ አንዳንድ ሰዎች ምግብ ያጡ ምናምን እሱን አይተን አንሸወድ። ዓለም እሱ ችግር እሱ እንዳይመስላችሁ አይደለም። እነሱ ሰዎቹ ተንጠልጥሎ ተንጠልጥለው ወደዛ መንገድ ላይ ለመውደቅ የደረሳቸው አንዱ ምክንያት ልንገራችሁ እንዴ፣ ኢቭን የምግብ ሳይቀር እንትን ረሃብ እንዲሆንባቸው መንገድ ላይ ሊወጡ ያደረጋቸው እላይ ከነበረውን ውስጣቸው ከነበረው ባዶነት በዛ ተስፋ መቁረጥ ወደ ሌላ ገቡ። ወደ ሐሺሽ ይገባሉ። በተስፋ መቁረጥ ውስጣቸው ባዶነትን ለመሙላት ብለው ወደ ሌላ ይገባሉ፣ ወደ ሌላ ይገባሉ። ከዛ ሳይታወቃቸው መሬት ላይ ራሳቸው ያገኙታል። የሰው ችግር ምግብ አይደለም። አንድ ሰው ምን አለ መሰላችሁ? እኔ አለ እንደ ማርያ ትሬዛ ነው የምትባለው፣ ማን ነው? የህንድ ማዘር ትሬዛ ብዙ ሰዎችን ምግብ ትሰጥ ነበረች፣ ይበሉ ነበር። የምትሰጣቸው ምግብ ግን ደግሞ ይራቡ ነበር። ዓለም አሁን ያደንቃታል እሷን። እግዚአብሔር ይባርካት። መስጠት ጥሩ ነው። ሰዎች ግን የሚያስፈልጋቸው በልተው ሲኦል መግባት አይደለም የሚያስፈልጋቸው፣ ከሰማይ የመጣ ምግብ በልተው ነው መጥገብ የነበራቸው። አሁን እዩ። ስለዚህ ሰው የፈለገው ነገር የምንጠጣ ውሃ አይደለም። የሚፈልገው ሰው አጠገባችን ያሉት፣ አካባቢያችን ያሉት፣ እዚህ ከተማ ያሉት ቤተሰቦቻችን ቢሆኑ የተራባቸው አንድ ውስጣችን ያለው ባዶነት በእግዚአብሔር የሚሞላ ህይወት ነው። ለምን ካላችሁ ሁሉም ሰው ውስጥ ምን አለ? ሞት አለ። ሞት አለ። ስለዚህ ምን ያስፈልገዋል? የዘላለም ህይወት ያስፈልገዋል።
የዘላለም ህይወት ደግሞ ሰው እንደዛ ይመስለዋል። እግዚአብሔር ይቅር ብያለሁ፣ በቃ የዘላለም ህይወት አግኝቻለሁ ምናምን ብለህ ስትደክም ብሎ የሚጠፋ ምናምን ይመስላል። በውስጥ የሚፈልቅ ህይወት ነው። የሚፈልቅ ህይወት ነው። እየጸለይኩ እያለ፣ ይሄን ቃል እያነበብኩ እያለ በራልኝ። ለካ ለዚህ ነው አንድ ሰው ክርስቲያን ሆኖ ሲያገለግል፣ ሲሮጥ፣ ስለ እግዚአብሔር ሲመሰክር፣ ሲዘምር ምናምን ቆይቶ በሆነ ነገር ግን ዓለም ላይ ባለው ድካምና በሚጎት በሚያወድቅ ነገር ሲወድቅ፣ ኧረ እንትና እኮ ምን ሆነ ወደቀ ምናምን ይባላል። ኧረ ምን ሆነ ወደቀ ምናምን ተብሎ ሲቆይ ትንሽ በኋላ በወንድሞች እርዳታ በተለያየ መንገድ እግዚአብሔር ያነሳዋልና ሲነሳ በጣም እንትን ሲሆን ታየዋለህ። ለካ የሚፈልቅ ዝም ብሎ የማያልቅ ህይወት ነው ውስጣችን ያለው። ህይወት ነው ውስጣችን ያለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ለኃጢአት encourage እያደረኩ አይደለም፣ ግን የተሰጠን ህይወት እንዴት የሚፈልቅ፣ የማይጨርስ፣ የማያጣ፣ እንትን ደግመህ የማትጠማበት ህይወት እንደሆነ ልነግራችሁ ብዬ ነው። እኔ አይቻለሁ። በቃ ለዛ ነው ብሎ ብዙ ሰዎችን እንትን ማስታወስ ጀመርኩ። እንዴት አሁን በኃይል እየሮጡ እያሉት በመሃል ግን ደክመው የነበሩ ሰዎችን ማስታወስ ጀመርኩ። ለካ ለዚህ ነው። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ያ ለዚህ ነው እግዚአብሔርን በቃ እኛ ደስ እያለን ማምለክ ያለብን። የሰጠን እንትን ይሄ እንካና ከዛ በኋላ አየዋለሁ ምናምን ብሎ የሰጠን ነገር አይደለም። በቃ በልግስ የሰጠን እግዚአብሔር። ሃሌሉያ። ሌሎቹም ፈልገው ፈልገው ሊያገኙት የማይችሉ፣ ከኛ ሊጠፋ የማይችል፣ በየቀኑ የሚፈልቅ፣ በየቀኑ ዛሬ ተጨረሰ ስትለው ነገ ስትመጣ ሞልቶ የሚቆይ፣ ስትተኛ የሆነ ነገር በቃ ባዶነት ይሰማሃል። ምንድነው ነገሩ ምናምን ምናምን ስትል ከዛ የሆነ ነገር እግዚአብሔር ሆይ፣ አምላኬ ሆይ፣ ብትረዳኝ ብታነሳኝ ምናምን ምናምን ስትለው ካንተ ውስጥ ፈልቆ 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 ሞልቶ ታገኘዋለህ። ያለምንም ድጋፍ፣ ያለምንም ሰው፣ ያለምንም እንትን፣ ያለምንም አነቃቂ፣ ያለምንም እንትን ነገር ሞልቶ ታገኘዋለህ። እግዚአብሔር ይባረክ። ሰላም ሙሉ ይሆናል። ደስታ ሙሉ ይሆናል። ሃሌሉያ። ለምን ካለ እየፈለቀ ነው። የዘላለም ህይወት ይሄ ከእግዚአብሔር የተካፈልነው ህይወት። ከዛ ባልሽ ጥሪ ያለ ይሄን ነገር ፈልጓል። Still እሷ የምትለው ያለችው ምድራዊ ነው። የምትፈልገው ያለችው ምድራዊ ነው። ክርስቶስ ግን እሱን ብሎ አይደለም የሚመጣው። ለምንድን ነው ይሄ ማለት የፈለግኩት መሰላችሁ? እኔ ሊወሰድብኝ የማልፈልገው ነገር ያልኳችሁ በፊት ለዚህ ነው። አንዳንድ ነገሮች ለእኛ ጉዳይ የሆኑ እግዚአብሔር ለትልቅ አያቸው ስለማይራራልን አይደለም፣ ለእኛ ስለማያስብ አይደለም። ራሳቸው automatically by default የሚባል ነገር አለ አይደል? ራሳቸው የሚስተካከሉ ነገሮች ስለሆኑ ናቸው። እግዚአብሔር ራሳቸው ከሚስተካከሉና ራሳቸው መሆን ካለባቸው ነገሮች ከሚሆኑ በዛን ጊዜ ከማጥፋት እግዚአብሔር ይርዳን።
አሜን።
እኔ እግዚአብሔር ይሄን ስላስተማረኝ ሊወሰድብኝ አልፈልግም ያልኳችሁ ለዚህ ነው። ክርስቶስ ኢየሱስ እሷን በሰው ፊት ያለባትን ችግር፣ ውሃ እንደሚያስፈልጋት ምናምን ያውቃል። እንስራዋ ነው የሚባለው አማርኛ አይደል? አዎ፣ እትሯ እንትኗ ባዶ እንዳለ ያውቃል። ባዶ እንዳለ ያውቃል። ይሄ ሙላው ነው የምትለው ያለችው። ይሄን ሙላው፣ ይሄን ስራ ሙላው። በቃ እኔ መሮኛል እዚህ የመጣ ውሃ መውሰድ። ስለዚህ አንተ ይሄን የምትለው ያለው ከሆነ እኔ በቃ solution መጣ፣ ተፈታ ችግር። እንደዛ አይነት ወንጌል አይደለም ያለን። ተፈታ ችግር፣ በቃ ሙላልኝ። በቃ አሁን እኮ በቃ እንስራ ይዘህ ትመጣለህ፣ church ትሞላለህ። Thank you እግዚአብሔር ሆይ ምናምን ትጠጣለህ ምናምን። ፕሮግራም አለች። ኦ እንስራ ይዘህ ትሄዳለህ፣ ሙላልኝ እባክህ ምናምን። እግዚአብሔር የእንስራ ፕሮግራም የለውም። ምንድነው እንስራ? እንስራ የመሙላት ፕሮግራም የለውም እግዚአብሔር፣ የለውም። በጣም ቀላል ነው፣ ቀላል ነው። ምንም እስከ ቀላል ነው። አረ በኢየሱስ ክርስቶስ ስም ቀላል ነው። ከእንደዛ እኮ ነው ያላቸው። እስራኤላውያን መጥተው ምናምን ሲሰበሰቡ ነቢይ ምንድን ነው ያላቸው?
ደመና የለም፣ አዎ። ንፋስም የለም፣ አዎ። ስለዚህ ጉዳይ በቃ ልጸልይና በቃ ጾም ጸሎት ልውሰድና በቃ በተለያየ በቃ እንትን ላድርግና ከ40 ቀን በኋላ ምጡና ምናምን ምናምን በቃ እንዴት እንደሚሞላ ምናምን እግዚአብሔር እያሳየኝ ነው። በቃ ለዘመናት ጨፍጭፎ የያዘውን ነገር ልቀቀው ብየዋለሁ። ይለቀቃል፣ ከዛ ይሞላል። መርገም ከዛ የያዘውን ነገር አላለም። ጉድጓዱን ደመና የለም፣ አዎ የለም፣ ንፋስ ይሞላል። አሜን። እንደዚህ ያለ እግዚአብሔር ቀላል ነው። ቀላል ነው። እሱ አይደለም እግዚአብሔር ጉዳይ፣ ጉዳይ እሱ አይደለም። የሚያስፈልጋችሁ የሚያስጨንቃችሁ ምን አድርጉት ነው የሚለው? የሚያስፈልጋችሁ ነገር የሚያስጨንቃችሁ ካለ ያዙትና ከበድ ካለ 40 ቀን፣ ትንሽ እንትን ካለ 2 ሳምንት ጸልዩበት። ጸልዩበትና ከዛ እንትን አሉ። ከዛ ከጸለያችሁ በኋላ እኔ አስብበታለሁ። ከዛ ከነ ስብሰባ እናደርጋለን፣ ሚካኤልና ምናምን ጠይቃቸዋለሁ አለ እንዴ? አላለም። ለምንድን ነው ለእንትን ነገር ችግሮች ምናምን ምናምን ይዘን ጾም ጸሎት እንያዝ ምናምን በቃ እንጸልይበት ምናምን እንትን እናድርግበት ምናምን ጣለው። እስቲ ጥለዋለሁ በሉት። ኧረ ጥለዋለሁ በሉት። እኔ እነግራችኋለሁ፣ ጥለዋለሁ በሉት። ጣለው ካለ ለምንድን ነው አንተ የምትጠነቀቅበት? በቃ እንደዚህ እግዚአብሔር ወይ ምናምን ጣለው። እብን አስቀምጠው ተስተካከለ ምናምን እንዳይሰበር ምናምን። ኧረ አይሰበርም፣ ጣለው። እግዚአብሔር ውስጥ ነው። እግዚአብሔር ውጭ ሄደህ ጣለው አላለም። እግዚአብሔር እዚህ ሀገር ያሉት መሪዎችን ሄደህ እነሱን እግር ጣለው አላለም። እነሱማ ይሰብሩታል እንደነበር ያደቅቁታል። በእሱ ስር ግን በእግዚአብሔር ጣሉት ነው ያለው። ለምንድን ነው የምትጣለው? እሱ ጣለው። እግዚአብሔር ጉዳይ አለው ከአንተ ጋር። አንዳንድ ጊዜ እንዴት እንደምናደርግ ታውቃላችሁ? የእግዚአብሔር መንግስትና ጽድቁ ፈልጉ፣ ከዛ ሌላ ይከተላችኋል ይላል እግዚአብሔር ቃል አይደል? ብዙ ሰው ይሄን ነገር ለምን እንደሚያደርጉ ታውቃላችሁ? እኔ አንዳንድ ጊዜ ብሩክ ምግብ ሳበላው ብላ እለዋለሁ፣ አልበላም ይለኛል። ኦሬንጅ ነው የምፈልገው፣ ኦሬንጅ ነው ይለኛል። ከዛ ኦሬንጅ ይዤ ይሄን ምግብ ከበላው ይሄን ኦሬንጅ ይሰጣል እለዋለሁ። ከዛ እሱ ምግብ ሲበላ ኦሬንጇን እያየ አሁን የእግዚአብሔር መንግስትና ጽድቅ ፈልጉ፣ ከዛ ይከተላችኋል። እግዚአብሔር ጽድቅ እየመጣ እንደዛ ነው። የእግዚአብሔር ጽድቅ እንፈልግ ምናምን ብለን የእግዚአብሔር ጽድቅ እንፈልጋለን። የእግዚአብሔር ጽድቅ ፈልግ ማለት፣ ጽድቅ ማለት ትክክለኛ መንገድ ማለት ነው። ሌላ አይደለም። ክርስቶስ ፈልግ ማለት ነው። ክርስቶስን ከያዝክ እዛ ውስጥ ሁሉም ነገር አለ። ምክንያቱም ራሱ ልጁ ያለ እንትን የሰጠን እንዴት ሌላ ነገር ሊከለክልን ይችላል? እግዚአብሔር ለእኛ ምናምን ብሎ አይደለም፣ ለራሱ ብሎ ነው። አምላክ ስለሆነ፣ አባት ስለሆነ። ማን ነው አባቱ ልጆቹ እንትን የሚያደርጋቸው ይላል። አባቴ ነው ስትበሉት። እኔ እኮ ብሩክ ጠዋት ምናምን ተነስቶ አባቴ እኔ ምግብ ምናምን ልብስ ምናምን ስለሚያስፈልገኝ ና ስራ ምናምን ብሎ ነው አያውቅም። ለቅልቆ ምናምን አስነስቶ ዳዲ ምንድን ልበላ ይሁን ሳምንት ያ እባክህ ና ስራ ምናምን ብሎ ነው አያውቅም። ይህ ይላል፣ ይሄ እሱ ጉዳይ አለ። ጉዳይ የእኔ ጉዳይ ነው፣ የብሩክ ጉዳይ አለ። እግዚአብሔር ደግሞ ጉዳያችንን፣ ኑሮቻችንን እንትን መያዝ አባት ስለሆነ ጉዳይ ነው። ሌላ ግን ጉዳይ ያለው እግዚአብሔር፣ የኛ ኃላፊነት ሌላ አለ። ለሚከተለኝ ብዬ ጽድቅን አልከተልም ስትበሉት፣ ለሚጨመርብኝ ብዬ ጽድቅ አልከተልም። በፊት እኛ እኮ የሆነ ቤተሰቦቻችን ሱቅ ምናምን ሲሉብን የት ቦታ እንደምንሄድ ታውቃላችሁ? ይሄ የሆነ ነገር ከገዛ ለልጆች የሚሰጥ ነገር አለ አይደል? ምንድን ነው የሚባለው? አማርኛ ምንድን ነው የሚባለው? የኛ ሞክሽሽ ይባላል በትግርኛ። እነሱ ጋር ሄደህ ከገዛህላቸው ለልጆች የሆነ ነገር፣ የሆነ ሚላስ ማር ምናምን ወይ ሜርሜላታ ምናምን አድርገው ይሰጡሃል። ከዚህ አንተ የምትገዛበት ቦታ ለምንድን ነው እዛ የምትሄደው? ድንኳን እሷ ነው የምትረዳት የምትስትላት። ለምን የምትሰጥ ነገር ስላለች። አሁን የሚጨመር ነገር ስላለ የሚጨመሩ ነገሮች እንዲመጡ ምናምን ብለህ ወደ ጽድቅ አትሄድም። ሀሳቤን ገባችሁ? ክርስቶስ ኢየሱስ እንደዚያ የሚያደርገው ያለውን ነገር ምንድን ነው ካላችሁት፣ ሴትየዋን ጉዳዩ የእንስራ ውሃ መሙላት አይደለም ክርስቶስ ኢየሱስ። እሷ ግን ሀሳቧ ምንድን ነው? እንስሯ እንዲሞላ ነው ሀሳቧ። በቃ ቤት ይሞላል። ስለዚህ እባክህ ቶሎ ብለህ ሙላልኝ፣ ይሄን ነገር የምፈልገው ይሄ ነው። ስለዚህ ክርስቶስ ኢየሱስ ባልሽን ጥሪ፣ ምናምን ያላት እኮ ርዕሱ ሌላ ስለሆነ፣ መፈወስ ያለበት ነገር ሌላ ስለሆነ። ልንገራችሁ፣ እኔ መንፈሳችን መንቃት አለበት። እንስራ የመሙላት ፕሮግራም እሱ አይደለም የሚያስፈልገን ያለው። ይሞላልሻል፣ ይሞላልሃል፣ ተሰብረዋል፣ የያዘህ ለዘመናት የቋጠረልህ ምናምን ተሰብረዋል፣ ምናምን ምናምን። እንዴት አድርጎ ነው የሚይዝልኝ? እኔ እኮ የእግዚአብሔር ልጅ ነኝ። አባቴ እኮ ነው። ለምን ብሎ ነው እኔ እግዚአብሔር እንትን ያለውን የሚይዝልኝ ምናምን? ኧረ የሚመካ በእግዚአብሔር ይመካ። እኔ እኮ ይሄ ነገር ያልመጣብኝ እኮ ሰይጣን ጨፍልዶ አንድ ቦታ ምናምን ስለያዘልኝ በቃ ምናምን ምናምን። እኔ አባቴ ነው እግዚአብሔር። በፍንጫው እንደዚህ አኩፎ ነው የሚያመጣልኝ እግዚአብሔር። እስቲ አባቴ ነው በሉት። ልንገራችሁ የመጨረሻ ይችን ሴት ምንድን ነው የሆነችው ጥያቄዋ? ስለዚህ እኔ ጉዳይን ይሄን እንስራ ውሃ መሙላት ነው። ይሄን ስላልሞላ መሙላት አለብህ አለችው አይደል? ምን ብሎ መለሰላት? ሌላ ነገር ሲነግራት መጨረሻ ሊሞላ የፈለገችው ነገር ሞላ እንዴ? አልሞላም። ጥላው ነው የሄደችው። ጥላው ነው የሄደችው። እሷን ሊሞላ የፈለገችው ነገር ውሃ ስለሚያስፈልግ ብቻ ነው ሙላልኝ ያለችው። ወደ ሰዎችን ያሉበትን ቦታ እየሄደ ውሃ መቅዳት ለእሷ ከባድ ስለነበር፣ ስለዚህ ጌታ አንድ ትልቅ ነገር ሲያስገባት ይዟት የነበረው ነገር ራሱ አውቶማቲካሊ ምን ሆነ? ተፈታ። ገባችሁ ሀሳብ? ይዟት የነበረውን ነገር፣ አስሯት የነበረ፣ የሚያስፈራራት የነበረ፣ ችግሬ ብላ የያዘችውን ነገር ራሱን ወደቀ። እስቲ ራሱ ወደቀ በሉ። ራሱ ወደቀ በሉ። ራሱ ወደቀ በሉ። መልአኩን ሲመጣ ከሰማይ ጴጥሮስን ሲጠራው ሰንሰለቱ ራሱን አይደለም እንደ ወደቀው? እስቲ ራሱ ወደቀ በሉ። ራሱ ወደቀ ሲበል እግዚአብሔር ይባረክ። አሜን። እግዚአብሔር ወደ ዓላማውና ወደ ህይወት ወደ እንትን ሲያስገባ ራሱ የሚወድቅና የሚስተካከል ነገር አለ። መጽሐፍ ቅዱስ አትጨነቁ ተጽፏል አልተጻፈም? ተጽፏል። አትጨነቁ፣ ስለ ነገ አትጨነቁ፣ ነገ ለራሱ ይጨነቅ። እኔ የሚያስፈልገኝ ከዛ በኋላ ያለው። ስለዚህ የውሃ ነገሮችን ሀሳቧን ምናምን ምናምን ተፈታላት። ለምን ካላችሁ ህዝብ መሃል ሮጣ ሄደች፣ እንስራ ጥላ ማለት ነው። ዛሬ እግዚአብሔር ጉዳይ ነው ብሎ የያዝነውና ጊዜያችን የበላ፣ ማደጋችን የበላ የያዘ ነገር ዛሬ በኢየሱስ ክርስቶስ ስም ይውደቅ። እሱን ሊነግራት የፈለገ ግን አንድ ትልቅ አንድ ሀሳብ ነው። እሱ ደግሞ ሲነግረው አንተ ነቢይ ነህ አለችው። አንተ ነቢይ መሆን አለ። ከዛ ስለ መስገድ ተናገረችው። ስለ መስገድ ሲናገር ዋናው ዓላማዬ የምናገረው እሱ ነው። ይሄ ዓላማዬ ግን የመንፈስ የሚለውን ነገር ለመነጋገር ግን የሚይዘን ነገር መቆረጥ ስላለበት ነው ዛሬ የተናገርኳቸው። መነሳት ስላለበት ነው የተናገርኳቸው። አሜን። በመንፈስ የሚለውን ሀሳብ እሱን ለመነጋገር በመንፈስ እንዳንሆን ጊዜያችን የሚበሉ ነገሮችን መነሳት ስላለባቸው ነው የተናገርኳቸው። ለምን ካላችሁት ሴትየዋ እንደዛ ነው ያላት። እናንተ እዚህ ነው የምትሰግዱት፣ በኢየሩሳሌም።